እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ። የቋሪት ወረዳ ምክትል አስተዳዳሪ አቶ መዝገቡ ውቤ የእንኳን አደረሳችሁ መልእክታቸውን ካቀረቡ በኋላ በበዓላት ወቅት የተለያዩ የስርቆትና መሰል ወንጀሎች እንዲሁም ሕገወጥ የጥይት ተኩስ ሊኖር ስለሚችል ማህበረሰቡ ንቁ ሆኖ አካባቢውን መጠበቅ እንዳለበት አሳስበዋል።
ህብረተሰብ የራሱን ጥንቃቄ ማድረግ እንዳለበት በተለያየ መድረክ የምናገኘው አጋጣሚ ሁሉ የጥንቃቄ መልእክት አሁንም ማህበረሰቡ በንቃት አካባቢውን፣ ቤቱን መጠበቅ እንዳለበት ያው መልእክት እያስተላለፍን ነው ያለ። የወረዳ አመራሩም ሲሄድ በዚህ ልክ ዝግጅት እንዲያደርጉ መልእክት እያስተላለፍን ነው ያለ ነው። በዓሉ ሲከበር ከኤሌክትሪክ ጋር ተይዞ ከእሳት አደጋ ጋር ተይዞ ያሉትን በተቻለ መጠን በጥንቃቄ በአግባቡ እንትን እንዲሉ መልእክት ማስተላለፍ አለብን። ያው በምናገኘው አጋጣሚ ሁሉ ግንዛቤ የመፍጠር ስራ እየተሰራ ነው። ግን እንግዲህ የአካባቢያችን ማህበረሰብ በዓል ሲደርስ ከዚህ በፊትም የነበረው ባህል አለ። በተለይ ረዳት የሌላቸውን አቅም የሌላቸውን ሰዎች በማገዝ በመተጋገዝ በመደጋገፍ አብረው በክብር ነው የሚውሉ። ከዚህም በፊት የነበረ ነው። ዛሬም ይህንን ማስቀጠል መቻል እንዳለባቸው ያው በአካውንት ተከፍቶ ወደ 70,000 አካባቢ የሚጠጋ ገንዘብ የተሰበሰበበት ሁኔታ አለ።
በተጨማሪም በዓሉን ስናከብር የተቸገሩትን በመርዳት ሊሆን ይገባል ያሉት አቶ መዝገቡ ውቤ በህልውና ዘመቻው መስዋዕት ለሆኑ፣ አድራሻቸው ለጠፋና አካላቸውን ላጡ የዘማች ቤተሰቦች የአካባቢው ማህበረሰብ አስፈላጊውን ድጋፍና ፍቅር እንዲሰጣቸው ሲሉ መልእክት አስተላልፈዋል።
የተቸገሩ ወገኖቻችንን በማሰብ በማገዝ በመደጋገፍ በዓሉን ማክበር እንዳለብን ቀድመንም በጋራ እየሰራን እየተረባረብን ያለበት ሁኔታ ነው ያለ። ቀጣይም መልእክት ማስተላለፍ የምፈልገው አሁን የጥይት ተኩስ ይኖራል። ከበዓል ጋር ተያይዞ ሰው ጥይት በመተኮስ የሚያገኘው ምንም ጥቅም ስለሌለ ይህንን ተረድቶ ከጥይት ተኩስ ከሌሎች ወንጀሎችም ጭምር በጥንቃቄ በዓሉን በሰላም እንድናከብር መልእክት ማስተላለፍ እፈልጋለሁ። ከዛ ውጭ ያ አሁን በዚህ መንገድ ያልሸፈናቸው ድሃዎች ሊኖሩ ስለሚችሉ በየአካባቢው በየሰፈሩ ያሉ ችግር ውስጥ ያሉ ሰዎችን በማገዝ አብረን ቤታችን በማዋል እንዳይሰማቸው በማድረግ በዓሉን ማክበር መቻል እንዳለብን፣ ከዚሁ ጋር ተያይዞ በህልውና ዘመቻው ቤተሰቦቻቸውን ያጡ የተሰው ጓዶች ይኖራሉ። ለእነሱ ቤተሰቦች በተቻለ መጠን ማህበረሰቡ በዓል ሳይሰማቸው ደስ ብሏቸው እንዲውሉ አለን ከጎናችሁ ነን እንዲሏቸው እንዲያግዟቸው በዚሁ አጋጣሚ ጥሪ ማስተላለፍ እፈልጋለሁ።